ነገሮችን ወደምንፈልግበት ለመሄድ ቴክኖሎጂም ይጠቀማል ኮሚሽኑ ስለሚል Outlook calendar ኖሮን ሁል ጊዜ የምንገናኝበትን ቀን ብናውቀው፣ በተለይ ጉዞም ምንም በጣም ብዙ ኃላፊነት ያለባቸው ሰዎች ስለሆኑ ያንን permanently fix ማድረግ እንዲቻል በዛ መልኩ ብንሰራ ጥሩ ነው። በጣም የመጨረሻውና ትልቅ ነጥቤ ብዬ የማስበው 4.2፣ በነገራችን ላይ ከፕሮፌሰር በየነ ጋር እኔም እግባባለሁ። አዋጁን እንጻረራለን እና አዋጁን ካላሻሻልነው እኛ መሾም አንችልም። ስለዚህ እሱን ክቡር ምክትል ጠቅላይ ሚኒስትሩ መልስ ይሰጡበታል ብዬ አስባለሁ። ግን የእኔ ትልቁ ነጥብ ደግሞ እርቀ ሰላም ሲባል ቃሉን ሁላችንም በጋራ እንደመጠቀማችን የጋራ መግባባት እኛም ውስጥ መኖር ስላለበት፣ ምክንያቱም እርቀ ሰላም በባህላዊ መንገድ ይካሄዳል። እርቀ ሰላም በብዙ መንገድ ይካሄዳል። አሁን ግን ይሄ እርቀ ሰላም ስለ ሀገራዊ እርቀ ሰላም ስለሆነ የምናወራው ሌሎች ከኛ በፊት ያለፉበትም ሀገራት ተሞክሮ አለን። እነ ሩዋንዳን አይተናል፣ እነ ደቡብ አፍሪካን አይተናል፣ ብዙ አይተናል። እና የመጣንበት ግን ስለሚለያይ፣ አንዳንዶችም ለምሳሌ እንደኔ ልምዳችን አነስ ስለሚል የጋራ መግባባት ላይ የሚያደርሰን፣ ራሳችንን የኮሚሽኑን አባላት አንድ ቋንቋ ለመናገር የሚያበቃን ትንሽዬ የአቅም ግንባታ ነገር የሚያስፈልገን ይመስለኛል። እንዴት ነው? እኔም በጣም ጥሩ ጥሩ የእርቀ ሰላም ባህሎች አሉ። እዚህ ጋር የጋሞ አባት ቅድም ሲናገሩ ነበረ። ካዎ እዚህ ጋር አባቶች እነ ካርዲናል አሉ። እዛ ጋር የአፋርን ነግረውናል። በጣም ጥሩ አሉ። ግን እንደ ሀገር አቀፍ ደግሞ የእነሱን ሁሉ complement አድርገን አጣቅሰን እኛ እንደ ኮሚሽን እዚህ ቤት ውስጥ የእርቀ ሰላም ቋንቋችን፣ የእርቀ ሰላም ግባችን፣ የእርቀ ሰላም መንገዳችን እንዴት ይሁን የሚል የጋራ ነገር እንዲኖረን ትንሽዬ አቅም ግንባታን ባልለው እንደውም trust build ማድረጊያ ነገር የምታስፈልገን ይመስለኛል። እና በተለይ ደግሞ እንደኔ ልምድ ላነሰን ሰዎች ስለሚጠቅም እሱን ብታደርጉልን፣ በጣም ብዙ ያወቁ ሊቆች ቢኖሩም እኛን ደግሞ ትንንጦቹን ለመጥቀም እሱን ብታደርጉ መልካም ይሆናል ብዬ አስባለሁ። እግዚአብሔር
አንተ የሚጠበቀው ይሄ በ100 ዓመት ውስጥ አንድ የሚያጋጥም እድል ነው። የተጣሉ ሁለት ግለሰቦችና group ኦችን successful በሆነ መንገድ አስታርቆ ማለፍ ከምንም ኃላፊነት ይበልጣል። ስለዚህ እናንተ ሃይማኖት የላችሁም፣ ዘር የላችሁም፣ ፓርቲ የላችሁም። በመርህ ተገዝታችሁ ተቃርኖ የለባቸውን area ዎች በመለየት እነሱን ማቀራረብ መፍታት ነው የሚሆነው ስራችሁ። የእኛ ሚና ከዚህ አንጻር ማገዝ ብቻ፣ የምትጠይቁንን ነገር ከማገዝ ውጪ እንትናና እንትናን አስታርቁ ወይም አጣሉ አንልም። ስለዚህ ገለልተኛነታችሁን ጥያቄ ውስጥ አይገባም ማለት ነው። ደግሞ አብዛኛው ሰው እኮ ሲታይም ያስታውቃል ገለልተኛ እንደሆነ፣ የሚያጠራጥር አይመስለኝም። በቀላሉም እንዲያና እንዲያድርጉ ብትባሉም እሺ የምትሉ ሰዎች አይደላችሁ። ፍላጎታችንም እሱ አይደለም። ፍላጎታችንም እሱ አይደለም። በዚሁ አግባብ ገለልተኝነት ጥያቄ ውስጥ አይገባም። የሰብሳቢና ምክትል ሰብሳቢ የሚመለከት ብዙ ጉዳይ ስንነጋገር ቆይተናል። የተለያየ interest ኦች ስለበዙ እኛ propose ያደረግናቸውን ሰዎች እናንተ እናቀርብላችሁና comment ማድረግ ትችላላችሁ። ሰብሳቢ እንዲሆኑ ያሰብናቸው ካርዲናል ብርሃነ ኢየሱስ ናቸው። እሳቸው በጣም ሲቪል የሆኑ ብፁዕ ቅዱስ ናቸው ወይም የሃይማኖት አባት ናቸው ተብሎ ይታመናል። በጣም ሲቪል ማለት ለሁሉም ሰው በእኩል ማገልገል የሚችሉ፣ በሃይማኖት አጥር የማይታጠሩ አባት እንደሆኑ በጣም ብዙ ሰው ይመሰክርላቸዋል። የኦርቶዶክስ ሃይማኖት አባቶችም ሙስሊምም ስናናግር ስለሳቸው እንደዚህ አይነት ስም ነው የምናገኘው። እኛም በዚሁ አክብሮት እናያቸዋለን። ሁለተኛዋ ምክትል ሰብሳቢ እንድትሆን ያሰብናት በሆነ ነገር ሎሬት ሆናለች፣ ግን ወደፊት በሰላም ማሸነፍ ከቻለች በሚል ለማዘጋጀትም ጭምር ነው። ያው ስሟን አልናገርም፣ ታውቋታላችሁ። እሷን በጣም ሰላም ትወዳለች። ስለ ሴት ልጆች እና ስለ አካል ጉዳተኞች ዓለም ላይ በመናገር የምትታወቅ ሴት ናት። ከወዲሁ ብናዘጋጃት አሁን በእኛ ከተሳካላት በሚቀጥለው አፍሪካ ውስጥ ዋናው ችግር ሰላም ስለሆነ ይህንን ስራ እየሰራች ከሄደች፣ ያው ኢትዮጵያ ብዙ የሰላም ኖቤል ሽልማት ያሸነፉ ሰዎች ስለሌሉ ብናዘጋጃት በሚል ነው። ስሟን መንገር ካለብኝ አላቅም፣ ታውቋታላችሁ ብዬ ነው። አታውቋትም? የት ነበርሽ ናት? ያው ትታወቃለች። ሎሬት ብያለሁ እኮ። እሷ ብትሆን ጥሩ ነው። ብዙዎቹን መካከል ትሆናለች የሚል ሀሳብ አለ። አቶ ኃይለማርያም እንዲጨመር ያደረግነው እዚህ ኮሚቴ ውስጥ ስራው locally የሚታጠር አይደለም። የውጭ ግንኙነት ስራ ይኖረዋል። ስልጠናም፣ የአቅም ግንባታም፣ የፋይናንስ ጉዳይም። ሩዋንዳም ማገዝ ትፈልጋለች ልምድ ስላላት፣ ደቡብ አፍሪካም ማገዝ ትፈልጋለች ልምድ ስላላት፣ አውሮፓ ሀገራትም ሀሳቡን ይወዳሉ፣ ማገዝ ይፈልጋሉ። የነበረውን ቀደም ሲል የነበረውን ግንኙነት ተጠቅሞ ስልጠና፣ ፋይናንስ እና አስፈላጊ ድጋፍ ከሌላ ሀገር እንድናገኝ ሊያግዝ ይችላል። የሀገርንም ችግር አመራር በነበረበት ሰዓት የሚያውቃቸውን ለኮሚቴው ግብአት መስጠት ይችላል የሚል እምነት ስላለን ነው። ከሁሉም አካላት በብዙ ማህበረሰብ ተቀባይነት አላቸው ብለን የምናስባቸውን ሰዎች የሰበሰብን ቢሆንም ግን ሙሉ አይደለም። ትልቁ ችግር ትክክለኛ ተከታይ መለየት ነው። ትልቁ ችግር ትክክለኛ መሪ መለየት ነው። ይሄን ማሳካት የቻለ ሀገር የለም። እንኳን ሰው ክርስቶስም እኮ ታውቃላችሁ ጎደሎ ነው የሰበሰበው። ስለዚህ ጎደሎ ይሰበሰባል ማለት ነው። እዚህ ውስጥ ተሳስተን ያስገባነው ሰው ሊኖር ይችላል። ተሳስቶ ደግሞ የቀረ ሰው ሊሆን ይችላል። ሁሉም ስለማናቅ ስራው ራሱ በጊዜ ሂደት እያጠራ ይሄዳል። እናንተ አንድ ያላችሁ ስልጣን አስፈላጊ የምትሏቸውን ሰዎች በዚህ ኮሚሽን ስር በተለያየ ዘርፍ ኮሚቴ መምረጥ ትችላላችሁ። እነ እከሌ በዚህ ቢያግዙ፣ እነ እከሌ በዚህ ቢያግዙ ተረስተዋል የሚባል ሰው ካለ መጨመር ይቻላል። እኛ እስካሁን ባለፉት ወራት እንደምታዩት ስናስስ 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 መለየት የቻልነው እናንተን ነው። እናንተ ውስጥ ተሳስተን የቀላቀልናቸው ጥቂቶች ካሉ ያው ከ12ቱ አንድ ብላችሁ ማለፍ ነው ማለት ነው። እንደዛ ሊኖር ይችላል። Perfect ነገር የለም። ነገር ግን አብዛኛው ሰው እኛም በምናውቀው ሰውን በሰጠን ግብአት ይህንን ስራ ለመስራት ይችላሉ የሚል ሀሳብ አለን። እንግዲህ ብታስቡበት ብዬ የማስበው በጣም ቀላል ስራ ማጣላት ነው። ማስታረቅ በጣም አስቸጋሪ ነው። ለማጣላት ችግር የለውም። ፌስቡክ account ከፍታችሁ ዛሬ ሁኑ ሁለት church ተቃጠለ ብትሉ በማግስቱ ማጣራት ሳያስፈልገው ሁለት መስጊድ የሚያቃጥል ጀግና ወጣት ስላለን ማለት ነው። ማስታረቅ ግን ከባድ፣ ብዙ ፈተና አለባችሁ። ሰው ስትሳደቡ፣ ስታስሩ፣ ስትገርፉ እንደሚያበረታታው ስታስታርቁ እንደዛ አይደለም። በተለይ የእኛ ባህል እንደዛ አይደለም። ጀግንነት መግረፍ ስለሆነ መሸነፍ፣ ራስን ማሸነፍ እንደ ስንፍና ሊቆጠር ይችላል። ይህንን ፈተና ማለፍ ያለባችሁ purpose ኡን በደንብ በመገንዘብ ነው። ፕሮፌሰር በየነ ጴጥሮስ ይችን ነገር አሳክቶ ቢያልፍ ላለፉት 40 ዓመታት የጮኸበትን ነገር ከሚጠብቀው በላይ ወደፊት ወሰደ ማለት ነው። ቀላል ነገር አይደለም። ያለንበት crisis በሆነ generation ማቆም ካልቻለ እንደ ሀገር ለመቀጠል ያለን ፈተና ከባድ ነው። ስለዚህ ሁሉም ሰው ማሰብ ያለበት እድል አግኝቻለሁ፣ ክፍያ የለውም፣ ስም የለውም፣ ስልጣን አይደለም፣ ግን ቁም ነገር ሰርቼ አልፋለሁ ብሎ ማሰብ አለበት። ይሄንን ስታስቡ የሚሳደብ፣ የሚቃወም ወይም ሳይረዳችሁ የሚከስ ሊኖር ይችላል። እሱ የእናንተ ጉዳይ አይደለም። የእናንተ ጉዳይ ኢትዮጵያውያን አስታርቃችሁ አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ ሆነን በጋራችን ሀገር እንድንገነባ ማድረግ ብቻ ነው። ከዚያ ውጭ ያለው ሀሳብ የእናንተ ጉዳይ መሆን የለበትም። ትግራይ ስትሄዱ ሁላችሁም እንደ አንድ የትግራይ ክልል ተወላጅ እና እንዳደገ ሰው ሆናችሁ፣ አማራ ስትሄዱም እንደዚሁ፣ ኦሮሚያ ስትመጡም እንደዚሁ፣ አፋር፣ ሶማሌ ስትሄዱም እንደዚሁ። ዋናው ፍላጎት ኢትዮጵያን ማቀራረብ ስለሆነ ያው ትልቅ እድል እንዳለ እናያለን። ኢትዮጵያን ለመቀየር በጣም የሚገርም እድል አለ። አሁን ብዙዎች መምጣት መስራት ይፈልጋሉ። ይሄን እድል እንዳንጠቀም የሚያደርገው ደግሞ የሰላሙ ጉዳይ ነው። የሰላሙ ጉዳይ በሁለት መንገድ ነው። ችግር ስላለ ብቻ ሳይሆን ችግር እንዳለ በስፋት መናገር በሚሹ ሰዎችም ጭምር ማለት ነው። አንዳንዴ እኛ የማናውቃቸውን ችግሮች የውጮች ሰምተው ይጠይቃሉ። ባገኙት አጋጣሚ በመጻፍ በመናገር ኢትዮጵያ የተረጋጋች አይደለችም የሚል መልእክት ማስተላለፍ የሚፈልጉ ሰዎችም ስላሉ እነሱም ከነእንከናቸው የኛው ስለሆኑ ይህን አስተሳሰብ በማሰር በመግደል ልናጠፋው አንችልም። ሰላም መሆናችንን በገሃድ እያሳየን ብቻ ነው የምንቀይረው። ይህንን ስራ ለመስራት ዛሬ ጀምራችኋል። ቢሮ በሚመለከት ለፕሬዝዳንት ቦታ ለመቀየር ታስቦ ከአሜሪካን ኤምባሲ ጎን የተዘጋጀ ቢሮ አለ። Size ኡን በደንብ አላውቀውም። ግማሹ ለእናንተ ግማሹ ለዛኛው ኮሚሽን ነው የታሰበው። መሟላት የሚገባው ነገር ካለ እያሟላን ስራችሁን ትጀምራላችሁ። ለመነሻ የተዘጋጀ ጽሁፍ አለ። እዛ ጽሁፍ ውስጥ ቋንቋ ቢስተካከል፣ motto ኣችን እንደዚህ ቢሆን፣ ንግግራችን እንደዚህ ቢሆን የምትሉት ነገር ካለ መክራችሁ መቀየር ትችላላችሁ። የእናንተ ስራ ነው የሚሆነው። ስራው እንዲቀላችሁ መነሻ ነገር ነው ያዘጋጀነው እንጂ ከዚህ guideline ውጭ ነገር እንዳትሰሩ፣ ስም እንዳትቀይሩ፣ ቃላት እንዳትቀይሩ ብለን አይደለም። መነሻ ይመስለን አዘጋጅተናል። እናንተ ደግሞ ማዳበር፣ ማበልጸግ፣ ማሻሻል ትችላላችሁ። አስፈላጊ ሆኖ ስታገኙት ኮንፈረንስ እያዘጋጃችሁ ሰዎች የተለያየ ሀሳብ እንዲሰጧችሁ ማድረግ ትችላላችሁ። እንደ አካሄድ የምመርጠው እኔ መጀመሪያ ከታች መጀመር፣ በየቀበሌው በየወረዳው መነጋገር፣ በኋላ በሀገር ደረጃ ምናልባት አንድ ሳምንት ሊወስድ ይችላል ወይም ከዛ በላይ ትልቅ symbolic የሆነ የእርቅ ጊዜ አዘጋጅተን የተለያዩ ሀገራት መሪዎች ጠርተን መታረቃችንን፣ መታረቅ ያለንን ፍላጎት፣ በመታረቅ የምናገኛቸውን ትርፎች በእውቀት ላይ ተመስርተን ሀሳብ ተቀያይረን ብናደርገው ከሁሉ በላይ ልጆቻችን ይማራሉ። ያው በጸብ ውስጥ ተወልደን በጸብ ውስጥ ያደግንና ጭር ሲል በጣም የሚደብረን ሰዎች ይህም አይመቸንም። ምክንያቱም ሁልጊዜ ነውጥ ስለምናስብ። ግን አዲስ የፈጠሩ ሰዎች እርቅ ማድረግ ትርጉም ስላለው፣ ልምድም ስለሚወሰድበት፣ ስለሚማሩ ለእነሱ የተሻለች ኢትዮጵያን ለመተው እድል ይሰጣል ብለን እናስባለን። የተቀረውን በጊዜ ሂደት እያየን እየመከርን ሊሰፋ ሊጎለብት የሚገባው ነገር ካለ ማጎልበት ይቻላል። ሰዎቹን በሚመለከት ያው ነግሬያችኋለሁ። Comment ማድረግ ትችላላችሁ። ብንቀይር ካላችሁም ትችላላችሁ። የሴት ተሳትፎ አነሰ ይለኛል። አላነሰም እኮ፣ የት ነበርሽ እኮ 20 ሴት ናት፣ አንድ አይደለችም። አላነሰም። አሁን በቁጥር 50 50 ማድረግ አልቻልንም። እንግዲህ ያገኘነው ሰው እነዚህን ነው። የምታውቋቸው ካሉ ጨምሩ፣ እናንተ እየጨመራችሁ ሂዱ። በቁጥር ብቻ እንየው። ደግሞ እንደዚህ publicly እየወጡ መቆጣት ምናምንም እነሱ ከኋላ መምከር ነው የሚወዱት ብዙ ጊዜ። ከኋላ ለመምከር ደግሞ በቂ ሴት አለ። ካነሰም ጨምሩ። ሁሉም ስለማናቅ የጎደለ ሊኖር ይችላል። ይሄ ቁጥር ሲቀያየር ነው የቆየው። ግማሹ በአንድ ሰው ላይ ከጫፍ ጫፍ ኢትዮጵያ የሚስማማበት ሰው የለም። አንዱ ትልቁ ችግር በጋራ የምናከብራቸው ምሁራን፣ በጋራ የምናከብራቸው ሰዎች የሉንም። አንደኛውን በጣም የሚያደንቅ ኃይል አለ፣ በጣም ደግሞ የሚቃወም ኃይል አለ። እዚህ ያላችሁ ሰዎች ሁላችሁም ልክ እንደ ፖለቲካ ፓርቲ በመገኘታችሁ ደስ የሚለው አለ፣ ደም በዚያው ልክ የሚያዝን አለ። እኛ መካከለኛውን የመረጥነው፣ የጎደለውን እናንተ ሞልታችሁ ቀጥሉ። ሴቶች እስካሁን ኢትዮጵያ ላይ የነበሩት 10 ናቸው። 10ሩ ሚኒስትር ሆኑ፣ የተቀረ 10 ተገኙ። 10ሩን እዚህ ያስገባን። እንደሱ እንደሱ እያልን ደግሞ በሂደት እየሰፋ ይሄዳል። ቁጥሩ ያንሳል፣ ግን ተቸግረን መሆኑን ብታውቁና እናንተ የምታውቋቸው ካሉ ግን ብትጨምሩ ይሻላል። ቀን ተቀን ስራቸው የሚከታተለው የሰላም ሚኒስቴር ነው የሚያግዝ የሚደግፍ። እኔም ስትፈልጉኝ በምትፈልጉ ሰዓት እገኛለሁ። ዋናው ግን ከተሾሙት ሰዎች ጋር ሆኖ የሚሰራው የሰላም ሚኒስቴር ይሆናል። እኛ ማገዝ ያለብን ነገር ካለ በማንኛውም ጊዜ ከጎናችሁ ነን። ይሳካላችኋል። ስትጀምሩት ዳገት ይመስላል፣ ግን ይሳካል። የቀና ስራ ስለሆነ ለጦርነት የተሳካልን ህዝቦች ለእርቅ አይከብደንም። ጨክናችሁ ከሰራችሁ የተሳካ ነገር እናደርጋለን። መጨረሻ እንደ ደቡብ አፍሪካ፣ እንደ ሩዋንዳ የእኛም ምሳሌ ሆነው ሌሎች አፍሪካ ሀገራት ሊማሩበት ይችላሉ። የራሱ የሆነ ባህሪ ስላለው exactly የሩዋንዳን አንደግምም፣ ባህሪው ይለያያል። የደቡብ አፍሪካንም አንደግምም። እኛ እንደነሱ አይነት ችግር የለብንም። የእኛ ግን ለብዙዎች ትምህርት መሆን ይችላል። የሃይማኖትም የብሔርም diversity ያላቸው ሀገራት ብዙ ስለሆኑ እንደሚቻል ማየት ይችላሉ። በጽሁፉ ላይ እንደተገለጸው ከአፍሪካ ብቻ አይደለም፣ ከተለያየ ሀገር ልምድ ለማየት ተሞክሯል። እሱን እናንተ አስፍታችሁ አጎልብታችሁ እኛን የመሰለ እርቅ መፍጠር ያስፈልጋል። ደግሞም ትችላላችሁ። አቶ ደበበም በግጥም ያግዛችኋል መሀል መሀል ላይ ሲከብዳችሁ። በዚሁ አግባብ ነው እንድትሰሩ የምናስበው። ተቀባይነት አግኝታችኋል። ኃላፊነታችሁን በብቃት እንደምትወጡ ተስፋ አደርጋለሁ። ሹመታችሁ ዛሬ ከሰዓት ስለሚወጣ ነገ ስራ መጀመር ትችላላችሁ። በእርግጥ ሹመት አይደለም ይሄ፣ ወደ ፓርላማ ይላክና ያው እዚህ ስለወሰን ፓርላማ የወሰነውን አይቃወምም ብዬ ሹመት አይደለም፣ ተጨማሪ ኃላፊነት ነው። ግን ያው ትሰሩታላችሁ፣ ተፈርዶባችኋል፣ ትወጡታላችሁ ማለት ነው።